በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሶስት ስገድ። አንድ ሰው ብዙ ኃጢአት ሰርቶ በጣም ይጸጸትና ንስሐ ገብቶ ተገቢውን ቀኖና ወይም ቅጣት ተቀብሎ ፈጣሪውን እያስደሰተ ለመኖር ወስኖ ወደ አንድ ካህን ይመጣል። ካህኑም ተገቢውን የአባትነት አቀባበል አድርገውለት ሲያበቁ የመጣበትን ጉዳይ ማስረዳት ቀጠለ። ከዚያም ልቦናውን ታዛቢ፣ አንደበቱን ከሳሽ፣ እግዚአብሔርን ዳኛ አድርጎ የሰራውን ልዩ ልዩ ዘግናኝና ከባባድ ኃጢአት አንድ በአንድ በዝርዝር ተናገረ። እኒህ አባት ሁሉን በትዕግስት ካዳመጡ በኋላ ተገቢውን ምክርና ተግሳጽ ሰጥተው ሲጨርሱ በል ልጄ ሆይ ሶስት ስገድ ይሉታል። ሰውየውም አባቴ ሆይ በየቀኑ ሶስት ሶስት ማለት ሆነው ይላቸዋል። ካህኑም የለም የለም ሶስት ብቻ ስገድ አሉት። በዚህ ጊዜ ሰውየው በጣም ተገርሞ እንደ አባቴ ሶስት ነው ወይስ 300 ነው ሲል አረጋግጦ ይጠይቃቸዋል። ካህኑም ኧረ ሶስት ነው ያልኩ ልጄ፣ የምን 300 አመጣህብኝ እንዴ ያላልኩትን ይሉታል። ብቻ ስትሰግድ በደልህን እያሰብክ የፈጣሪህን ምሕረትና ይቅርታ በፍጹም ልብ እየተማጸንክ በልብ ጉልበት ጭምር ስገድ ይሉታል። ሰውየው በጣም እየተገረመና እየተደነቀ የካህን ትእዛዝ ነውና አመስግኖ ተነስቶ ይሄዳል። ከዚያም እግዚአብሔር ይገለጥና የንስሐ አባት የሆኑትን አገልጋዩን እንዴት እንዴት ነው ያን ሁሉ ኃጢአት ነግሮህ ያበቃ ሶስት ብቻ ስገድ የምትለው ሲል ይጠይቃቸዋል። እኒህ አባትም ፈገግ እያሉ ትክዝ እያሉ አይ ፈጣሪ ሆይ ይህንንም እኔ ጨካኝ ሰው ሆኜ ነው እንጂ አንተ ብትሆን እኮ በነፃ ነበር የምታሰናብተው አሉት ይባላል። ይሄ የእግዚአብሔር ከባቲ አበሳነት በሚገባ የሚያስረዳ ምናባዊ ታሪክ ነው። እንዲህ ሲባል ንስሐ አያስፈልግም ማለት ሳይሆን ያለ እግዚአብሔር ቸርነት ሶስትም 300ም ብንሰግድ ጥቅም እንደሌለን እናውቅ ዘንድ ነው። ሊቁ አባ ጊዮርጊስ ዘጋስጫ የእግዚአብሔርን መሐሪነት እንዲህ ይገልጸዋል። የራበው ሰው ለምግብ፣ የጠማው ሰው ለመጠጥ እንደሚቸኩል እግዚአብሔርም እኛን ለመማር ወይም ምሕረትን ለመስጠት ይቸኩላል። እንደ ኃጢአታችን ክፋት አይቶ ምሕረቱን ከእኛ ላራቀ የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ ርኅራኄው አያልቅምና። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚሁ ይቆየን።